ስለ ሥላሴ ስናወራ ስለ አምላክ እንጂ ስለ ሰው አይደለምና ከሰው አንጻር ልንመዝነው አይገባም። ለምሳሌ ይህንን ድምጽ የምትሰማው ወንድሜ አንተ አንድ ሰዋዊ የሆነ ባህሪ አለህ፣ እንዲሁ ደግሞ አካልህም አንድ ነው። ሰው እንደመሆንህ አንተ አንድ ባህሪ ኖሮህ አንድ አካል ስላለህ እንዲሁ የግድ እግዚአብሔርም እንዳንተው አንድ ባህሪ ኖሮት አንድ አካል ሊኖረው ይገባል ብለህ ልትወስንለት አትችልም ነው። ስለዚህም ከሰዎች የሚጠበቀው እግዚአብሔር ራሱን በገለጠበት መልኩ አሜን ብሎ መቀበል ብቻ ይሆናል። መሰረቱ እግዚአብሔር ራሱን በምን መልኩ ገለጠ የሚለው ነውና እርሱ ላይ ማተኮር ይገባል ነው። ሁለተኛው መሰረታዊ ነገር ደግሞ ስለ አካልና ስለ ባህሪ ምንነት ማወቅ ነው። አካል ምንድን ነው? ባህሪስ ምንድን ነው? አካል ማለት ስጋ ማለት አይደለም። ይልቁንም እኔ የሚል ወይም ማንነት ያለው ሕይወት ያለው እንደማለት ነው። ለምሳሌ አንድ ጥያቄ ልጠይቃችሁ። አሁን እያወራ ያለው ማን ነው? እንግዲህ ጥያቄው ማን የሚል ከሆነ የማንነት ጥያቄ ነውና አሁን እያወራ ያለው አክሊል ነው እንላለን። አንዳችን ከአንዳችን የምንለይበት ይህ ማንነት አካል ይባላል። ባህሪ ደግሞ ያ አካል ምን እንደሆነ የሚለይ ነው። ለምሳሌ አሁን ደግሞ ጥያቄው እንዲህ ላድርገው፣ አክሊል ምንድን ነው? ይህ ጥያቄ ምን የሚል ስለሆነ የምንነት ጥያቄ ነው። ስለዚህም አክሊል ሰው ነው። ይህ ምንነት ባህሪ ይባላል። የመጨረሻ አንድ ምሳሌ ልስጣችሁ። ታዲያ ስጠይቃችሁ ለራሳችሁ መልሱ። ወደ ድንግል ማርያም የምስራችን ይዞ የመጣው ማን ነው? ገብርኤል ማለታችሁ መቼስ የማይቀር ነው። ይህንን ያዙትና ጥያቄውን አሁን ደግሞ እንዲህ ላድርገው። ወደ ድንግል ማርያም የምስራችን ይዞ የመጣው ምንድን ነው? መልአክ እንደምትሉኝ አልጠራጠርም። ስለዚህም ማን ብዬ ስጠይቃችሁ ከሚካኤልና ከሌሎች መላእክት ለይታችሁ ገብርኤል በማለት አካሉን ስታመለክቱኝ፣ ምን ብዬ ስጠይቃችሁ ግን ባህሪውን በማሳየት መልአክ አላችሁኝ። ስለ አካልና ባህሪ ይህንን ያዙና በስላሴ እናምናለን ስንል ምን እያልን እንደሆነ ወደ መመልከቱ እንለፍ። ነገሩ እንዲህ ነው። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ይህ አንዱ አምላክ አብ አካል ወይም ማንነት አለው። ማን ነው ተብሎ ሲጠየቅ አብ ነው እንላለን። ታዲያ ግን ይህ አብ አካል ብቻ ሳይሆን ባህሪ ወይም ምንነትም ደግሞ አለው። ይህንን ትልቅ ክብ እስቲ የአብ ባህሪ እንደሆነ እናስብ። ይህንን ባህሪ ብዙውን ጊዜ መለኮት ወይም በእንግሊዝኛው Godhead ይሉታል። ስለዚህም ይህ ባህሪ የአብ ምንነቱ ነው። አብ እውነተኛ አምላክ ነው። ይህ አብ ደግሞ ከዘላለሙም የሚወልደው ልጅ አለው። ልጅ ማለትም ወልድ ወይም ደግሞ ቃል ይባላል። ለምሳሌ የእኔ ቃል የሚወጣው ከእኔ እንደሆነ ሁሉ የአብ ቃልም ማንነት ያለው ሆኖ ከአብ ይወጣልና አካላዊ ቃሉ እንደመሆኑ ልጁ ይባላል። ይህ አወጣጡ ወይም ውልደቱ ደግሞ ከዘላለሙም ከአብ ጋር ባለመቀዳደም ነውና ዓለም ሳይፈጠር ከአብ ጋር በነበረ አንድ የአብ ልጅ በሚሆን በወልድ እናምናለን እንላለን። ወልድ አካል አለው ካልን ማን ብለን ስንጠይቅ ከአብ ለይተን ወልድ ብለን እንናገርለታለን ማለት ነው። ስለዚህም በአካሉ ወልድ ከአብ ልዩ ነው። ታዲያ ግን ወልድ ከአብ ሲወለድ የራሱ ሌላ አካል ያለው ቢሆንም ባህሪ ላይ ግን የአብ ባህሪ ወይም መለኮት የራሱ የወልድም ነው። ስለዚህ ወልድ ሁለተኛ አካል ነው እንጂ ሁለተኛ መለኮት የለውም። የራሱን የአብን መለኮት ሙሉ በሙሉ ባለመከፈል ይጋራል። ስለዚህ የአብ ምንነትና የወልድ ምንነት ከባህሪ አንጻር አንድ ነው። አብ እውነተኛ አምላክ ከሆነ ወልድም እውነተኛ አምላክ ነው። ምክንያቱም ሁለቱም አካላት ጋር ያለው ባህሪ ወይም መለኮት ተመሳሳይ ወይም አንድ ነውና። ስለዚህም ወልድ እውነተኛ አምላክ ከሆነው ከአብ የተገኘ እውነተኛ አምላክ ነው። በመንፈስ ቅዱስም እናምናለን። እርሱም ጌታ ሕይወትን የሚሰጥ ከዘላለሙም ከአብ የሚወጣ ነው። ከአብ ሲወጣም እንደ ወልድ የራሱ ሌላ የሆነ አካልን ይዞ የሚወጣ ቢሆንም ባህሪው ግን የራሱን የአብን ባህሪ ገንዘብ የሚያደርግ ነው። ይህ ማለት የአብ እና የወልድ መለኮት የመንፈስ ቅዱስም ያው ራሱ መለኮት ነው። ስለዚህም ከአብና ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። ስናጠቃልለው ስለ አካል ስናወራ እነዚህ ሶስቱ አካላት አንዳቸው አንዳቸውን አይደሉም። ስለ መለኮት ወይም ስለ ባህሪ ግን ስናወራ አንድ መለኮት ብቻ ያለ ሲሆን ይህ መለኮት ደግሞ ያለ መከፋፈል በምልአት የሶስቱም አካላት በመሆኑ ይህ መለኮት የወለደም የተወለደም የሰረጸም አይደለም። ይልቁንም ሶስቱንም ልዩ አካላት አንድ የሚያደርጋቸው ባህሪ ነው። እነዚህ ሶስቱም አካላት አምላክ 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 ተብለው መጠራታቸውም ከዚሁ በሶስቱም ከሚኖረው አንዱ ባህሪ የተነሳ ነውና ሶስት አማልክት ሳይሆን አንድ አምላክ እንዳለ ደግሞ እንመሰክራለን። የአካላትን ልዩነት ለባህሪ መስጠት ወደ ሶስት ምንነት በማምራት ሶስት የተለያዩ አማልክት እምነት ውስጥ የሚያስገባ ስለሆነ ልባም ሰው ጥንቃቄ ያደርጋል። የእግዚአብሔር አብ ፍቅር፣ የወልድ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን። ይቆየን።
ይችላል። ለምን ዝም ብሎ ለእይታ ያህል ገብተዋል። እና አንድ አምላክ አለ፣ በቃ ምንም ማብራሪያ የማያስፈልገው እንደዛ እንደምንለው ቀላል አይደለም። የአምልኮ ጉዳይ እንዲህ ቀላል አይደለም። ሰው እግዚአብሔርን እንዴት ነው የምናውቀው ነው? Okay፣ እንዴት ነው እግዚአብሔርን የምናውቀው? ስላሴ ትክክለኛ እውነተኛው አምላክ ስላሴ እንደሆነ በምን ማወቅ እንችላለን? የምናውቅበት መንገድ ግን አለ። ማለት ብዙ ሰው ይኸው ብዙዎች እኮ አምላክ አለ እያሉ ነው። ከዚህ በፊትም ተማምረን ነበር እዚህ ጉዳይ ላይ የምታስታውሱ ከሆነ። ለምሳሌ ሙስሊም ወንድሞቻችን ያው አምላክ ብለው እንግዲህ የሚያመልኩት አለ። Okay፣ አላህ ብለው አንድ አምላክ አለ ብለው ለማምለክ ይሞክራሉ። ሌላውም ልክ እንደዚሁ በየቦታው አምላኬ ብሎ የሚያመልከው ነገር አለ። ግን ትክክለኛው አምላክ የትኛው እንደሆነ በምንድን ነው የምናውቀው? የምናውቅበት መንገድ አለ። በጣም ሁነኛ መንገድ ማን ላይ? ክርስትና ላይ የክርስቲያኖች አምላክ ብቻ ትክክለኛ አምላክ ነው። ይህንን ማረጋገጥ እንችላለን። በምን እንችላለን ብያቸዋለሁ? በክርስቶስ ኢየሱስ፣ በጌታችን በኢየሱስ ክርስቶስ ማወቅ እንችላለን። ትክክለኛው አምላክ የክርስቲያኖች አምላክ እንደሆነ በምንድን ነው ማወቅ የምንችለው? በክርስቶስ ስንል እና why not ደግሞ በመሐመድ ለምን አይሆንም? በመሐመድ ትክክለኛውን አምላክ ማወቅ ለምን አንችልም? ተመልከቱ guys፣ ለምን በመሐመድ ማወቅ አንችልም? ለምን በክርስቶስ ግን ማወቅ እንችላለን? ምክንያቱም ይኸው እንግዲህ መሐመድም እንግዲህ እውነተኛውን አምላክ ገልጦልናል፣ ነግሮናል የሚባለው አይደለም የሚሉን፣ እኛ ደግሞ ጌታችን ኢየሱስ እውነተኛውን አምላክ የእርሱ ገልጦታል ብለን እንናገራለን። የእርሱ ራሱ የእግዚአብሔር ልጅ ነው፣ አምላክ ነው፣ ደግሞ አብን ገለጠው። ስለዚህ በክርስቶስ ኢየሱስ በኩል የተገለጠ ነገር አለ። አምላክ ማን ነው፣ አምላክ ምንድን ነው የሚለው ላይ የተገለጠልን ነገር አለ። የኢየሱስን ተቀብለን ግን የመሐመድን ግን የማንቀበልበት ምክንያት ምንድን ነው? የመሐመድን የማንቀበልበት ምክንያት እኔ ዝም ብዬ አጠር አድርጌ ትንሽ ነገር ብቻ ተናግሬ ይለፍ። የመሐመድን የማንቀበለው ምንም ማስረጃ የለውም። መሐመድ እንግዲህ በስድስተኛው ክፍለ በሰባተኛው ክፍለ ዘመን አካባቢ የተነሳ፣ ስድስተኛው መጨረሻ እና ሰባተኛው ክፍለ ዘመን መጀመሪያዎች አካባቢ ላይ የተነሳ አንድ ግለሰብ ነው እና ተነስቶ እንደው ፈጣሪ ገልጦልኛል የሚለውን ነገር ለሕዝብ መስጠት ጀመረ፣ መስበክ ጀመረ። በአረቡ ምድር ላይ ምንድን ነው መስበክ ጀመረ። Anyways በመካም በመዲናም እያደረገ መስበክ እና ተገለጠልኝ ብሎ የሚያስባቸውን ነገሮች መስጠት ሲጀምር የተነሳበት ጥያቄ ነበረ። እንደምታውቁት ወዲያውኑ ጥያቄ ተነሳበት። የሆነ ነገር ሲናገር የሚናገሩ ነገር እንዳለ አዲስ ነገር አልሆነባቸዋል። ይሄ ነገር ምን አስቀድሞ የሰማነው ነገር አለ እንዴ? ከሌሎቹ ከአይሁዳውያኑ ከክርስቲያኑ ምናምን ማለት ነው የሰማነው አንድ ይሄ መጀመሪያ የነበሩ ተረቶች ናቸው እነዚህ እኮ የምታወራቸው ይሉታል። ስለዚህ አሁን አዲስ ነገር እያወራ አይደለም። አሊያም ደግሞ ከአይሁድና ከክርስቲያን ውጭ ከሆኑ ከተለያዩ እንግዲህ ቤተ እምነቶች ሊወሰድ ይችላል። Okay፣ ገልጦለትም ይሁን ተገልጦለትም ይሁን ይሁንም አይሁንም ግን የተቀዳዱ ነገሮች ናቸው። ወይ ገላጩ አካል ከሌላው እያመጣ እየሰጠው ነው። አዲስ ነገር መፍጠር አልቻለም። የገለጠለት የሆነ spirit ቢኖርም ግን አዲስ ነገር ሊፈጥር አልቻለም። ስለዛ ካሉት ላይ ከዚህም ከዛም እያደረገ ሰጥቶታል። አሊያም ደግሞ የሆነ በሆነ means ይህ ነገር ተከስቷል። ግን አሁን ትልቁ ነገር ግን እኔ ልሰጣቸው የምፈልገው ነገር ምንድን ነው? መሐመድ ልክ እንደዚህ ያሉ ነገሮችን እያመጣ ሲሰጥ ወዲያውኑ ጥያቄ መጣበት። ምን አይነት ጥያቄ? Okay፣ እስቲ ታምር አሳየን ተባለ። Okay፣ ታምር አሳየን እና እስቲ እንወቅ፣ ታምር አሳየን የሚል ጥያቄ ተጠየቀ። የምርም ከፈጣሪ ዘንድ ከሆንክ imagine፣ እኔ እንደተባለው መሐመድ የመጨረሻው ነቢይ፣ የነቢያት ሁሉ መደምደሚያ አይደል የተባለው? የነቢያት መደምደሚያ ከመሆኑ አንጻር በጣም በብዙ ተአምራት ታጅቦ መምጣቱ አይቀሬ ነው። መሆን የነበረበት እንደዛ ነው። እንደው ቢሆን ኖሮ ለምሳሌ ኢየሱስ ነቢያት ሁሉ እስከ ዮሐንስ ድረስ ተናገሩ ይላል። መጥምቁ ዮሐንስ ድረስ ማለት ነው። ማነው ወንጌል ላይ እስከ መጥምቁ ዮሐንስ ተናገሩ ዘንድ ዮሐንስ ቀጥታ የማን ጠቋሚ ነው? የክርስቶስ ጠቋሚ ነው። በአካል ቀጥታ ያገኘው ነቢይ ነው እና ጌታችን ኢየሱስ ብቅ ይላል እና ክርስቶስ ላይ ምን ያህል በተአምራትና በምስክርነቶች ታጅቦ መጥቷል የሚለውን አሳያቸዋለሁ። መሐመድ ላይ ሲመጡ ግን ብዙ ምስክርነቶች የሉትም። መሐመድ ብዙ ምስክርነቶች የሉትም።
ማለትም ለምሳሌ ተአምር አሳየን አሉት፣ አላሳይም፣ ማሳየት አቃተው። ስለዛ አላህ እንደዚህ አለኝ፣ ፈጣሪ አምላክ እንግዲህ እንዲህ አለኝ ብሎ ያመጣል። ምን አለ እያለ አይ ምን ሌሎቹም እኮ ታምር ቢያሳዩም አልተቀበሏቸውም ነበር። ስለዛ አንተንም ያው ታምር ብታሳይም አይቀበሉም። ስለዚህ በቃ በአንተ ላይ ያወረድነው ያ ቁርአኑ እሱ ነው በቃ ታምር የሚል አይነት ነገር ማለት ነው። ማሳየትም ከበደው ተአምር ማለት ነው። እንዲያምኑ እንዲቀበሉ ተአምር ማሳየት ከበደው። ያውም የመጨረሻው ነቢይ ተብሎ፣ የነቢያት መደምደሚያ ተብሎ እንዴት ነው ሰው logical፣ እኔ ክርስቶስን ሰው logical ከሆነ እንዴት ነው አንድ ሰው መጥቶ በቃ ይሄ እንደዚህ ነው ሲል ዝም ብሎ አሜን ብሎ ሰው ይቀበላል? አይቀበልም። እና በሰዓቱ ማለት እነዚህ confront ያደረጉት ሰዎችም challenge ያደረጉት ሰዎችም ጎበዞች ናቸው። የአረቡ ምድር በጣም የወደቀ ምድር ነው። ያኔ መሐመድ አንድ ጥሩ ካደረገው ነገር በተወሰነ መልኩ የአረቡን ምድር አሻሽሎታል፣ by the way አሻሽሎታል። ያው ከስጋ አንጻር እኔ እንደዚህ አይነት አላማን by the way አሁን እስልምና በዚህ ደረጃ አሁን ተስፋፍቶ የለ በዓለም አቀፍ ደረጃ እንደዚህ አይነት አላማን ጭራሽ ይዞ ተነስቷል ብዬ አላስብም መሐመድን። ግን at least ግን የአረቡን ምድር ግን ለማሻሻል ግን ሞክሮ ነበረ እና በተወሰነ መልኩ yes ተሳክቶለታል። እና ከዛ አንጻር እሰየው። ግን ማለት በጣም የላሸቀ ነው የአረቡ ምድር ላይ ያለው ህዝብ አእምሮ በጣም የላሸቀ ነው። እና ግን እንደዛ ሙሉ ግን ጠየቁ፣ አይተዋል። Challenge ማድረጋቸው የሚገርም ነው። የተለያዩ ቤተ እምነቶች ይመጡ ስለነበረ እንደዚህ አይነት ነገር ግን ይኖራል እና ሲጠይቁት confront አደረጉት እና ምንም ሊያመጣ የቻለው ነገር እንዳትረሱ የለም። ለምን ነው የምቀበለው ታዲያ? ለምን እንደ ነቢይ ለምን እቀበለዋለሁ መሐመድን? ያው ቁርአን ላይ እኮ አላህ መስክሮለታል የሚል ሰው ሊኖር ይችላል። ቁርአን ላይ ቁርአኑን ደግሞ ይዞ የመጣው ማለት ነው አላህ መስክሮልኛል ብሎ ራሱ መሐመድን ገና መች ተቀብዬ ነው እኔ ቁርአኑን የምቀበለው? ቁርአኑ እኮ የመጣው በመሐመድ በኩል ነው። እኔ መሐመዱን ሲጀመር እንደ ነቢይ ካልተቀበልኩት የሚያመጣውን ነገር እዛ ላይ ለራሱ ምስክርነት ያለ ነገር አምጥቶ ቢሰጠኝ እንዴት ትቀበላለህ? ለምሳሌ ልክ እንዴት መሰላችሁ? እኔ ለምሳሌ እኔ አክሊል እዚህ ጋር የምታዩ ጺማም ሰውዬ ነቢይ ነኝ ብዬ ብመጣ ሰው እና እንደው የመጨረሻው ነቢይ እኔ ነኝ፣ የመጨረሻው ነቢይ okay፣ ለካ እንደዛ ብሎ የመጣ ሰው አለ። ስለዛ ራሴን ምሳሌ ማድረግ አይጠበቅብኝም። ፍቅር ሲዝምን የመሰረተው ሰውዬ ወንድማችን ማን ነው? Anyways ያኛው ወንድም እሱ ለምሳሌ እኔ ነኝ ነቢይ ብሎ መጣ። ሲመጣ በምንድን ነው የምታጣራው? ነቢይ ነኝ ስላለ ብቻ? ደግሞ አለኝ መጽሐፍ ይላል። እዛ መጽሐፍ ላይ ስለ እርሱ የተጻፈ ነገር ካለ ዝም ብሎ እንደዚህ ቢያሳይ አሜን ብለህ ትቀበለዋለህ? አትቀበለውም። አይደለም ማለት ስቀበት ነው ወደዛ ሰው እኮ የሳቀበት ነው። መሐመድ መነሻው ላይ ልክ እንደዚህ ነው ሰው by the way ይስቅበት የነበረ ነው ሲለው የነበረ ማለት እንድትናደዱ አይደለም ይህንን የምለው፣ ግን የሰማው እይታችንን ሰፋ አድርገን እንትን እንድንል ማለት ነው። እና ደግሞ እኛም ደግሞ የማንቀበልበትን ምክንያት እንድትረዱን ማለት ነው። እንድትረዱን እንዴ ሰው ለምንድን ነው የምንቀበለው? ለምንድን ነው የምንቀበለው? የምንቀበልበት ምክንያት ምን አለ? አይተዋል። በአንድም በሌላ ምክንያት አንዴ መሰራጨት ከጀመረ በኋላ እየተዋለደ ምን እያለም ከዛ በኋላ ቋሚ እምነት ሆኖ በቃ እንደ አማራጭ ውስጥ ገብቶ ሰዎች የሚቀበሉት ይሆንና እየሰፋ ይሄዳል። ይሄ እስልምና ልክ እንደዛ ነው እንጂ አነሳሱ ላይ ምንም ነገር የለም። ሰዎች እንዲቀበሉት የሚያደርጋቸው ምንም ነገር የለም። ምንም ነገር የለም። እንዳትረሱ፣ ያውም የነቢያት መደምደሚያ ተብሎ የመጨረሻው ነቢይ ተብሎ በጣም በብዙ ተአምራት ይታጀባል ብለን ነበር የምንጠብቀው። ኢየሱስ ጋር ሂዱ። አሁን ወደ ኢየሱስ ተመለሱ። በመሐመድ የመጣውን ምንም እንድንቀበለው የሚያደርገን እንደዛ የሚጋብዘን ምንም ነገር የለም። ኢየሱስ ላይ ግን ስትሄዱ እንዴት የክርስቲያኖች አምላክ ትክክለኛ አምላክ እንደሆነ እንድታውቁ ነው። ከዛ የክርስቲያኖች አምላክ ደግሞ ስላሴ እንደሆነ ትንሽ ደቂቃ ወስጄ እነግራችኋለሁ። ስለዚህ እንደ አጠቃላይ ከ5 ደቂቃ በላይ አልሄድም ካሁን በኋላ እሺ። የተወሰነ ሰዓት ወሰድኩባችሁ። ወደ ክርስትናው ስትሄዱ ወይም ወደ ጌታችን ኢየሱስ ስትሄዱ ክርስቶስ በጣም በተአምራት ታጅቦ ነው የመጣው። Okay፣ ጌታችን ኢየሱስ የእግዚአብሔር ልጅ ተብሎ፣ okay፣ የእግዚአብሔር ልጅ ተብሎ ዓለማትን የፈጠረበት ልጁ ተብሎ ነው የተገለጠው። ሲገለጥ በጣም በርካታ ተአምራትን አድርጓል። ይሄ አይደለም እውነተኛ ምስክሮችና ሙስሊሞች ሳይቀሩ የእስልምና መዛግብት ሳይቀሩ የሚመሰክሩለት ነው። የእስልምና መዛግብት እንኳን ሊክዱ ያልቻሉ ነገር ነው። የቱን? የጌታችንን በተአምር ታጅቦ የመምጣቱን ጉዳይ። እንደውም አንዳንዱን ጭራሽ ከ apocryphal መጽሐፍት ላይ ካሉትም እየወሰደ እንደውም አካቷል። ቁርአኑ apocryphal የሆኑ መጽሐፍት ላይ ያሉ አንዳንድ ተአምራትን ወስዶ ሳይቀር አካቷል። ያም ሆነ ግን ጌታችን አንደኛ በብዙ ተአምር መጥቷል። ተአምር ብቻውን ማረጋገጫ ነው እያለን አይደለም፣ ግን የሚያደርጋቸው ተአምራት ራሱ በጣም የሚያስደንቁ ናቸው። ታላላቅ የሆኑ ተአምራት። Okay። ይህ ብቻ ሳይሆን አብ ከላይ ሲመሰክር ታይቷል። ሌላ ሰው ነው ያየው። በጣም የሚያስገርመው ይሄ ነው። ያው ተመልከቱ፣ ስለ ኢየሱስ ሰው ብቻ አይደለም የመሰከርለት። አንደኛ እዛው ፊት ለፊት ላይ መጥምቁ ዮሐንስ የጌታን መንገድ ይጠርግ ዘንድ ተልኳል። ስለ እርሱ መስክሯል። Okay፣ እግዚአብሔር የላከው ሰው ነው። እሱ ብቻ ሳይሆን ያ መጥምቁ ዮሐንስ ደግሞ አብ ሲመሰክር ደግሞ ሰማ። ይህንን ደግሞ አወጀ። ኧረ እኔ አዎ ሰምቻለሁ አይቻለሁ ብሎ ተናገረ። አብ ከላይ በእርሱ ደስ የሚለኝ የምወደው ልጅ እርሱ ነው የሚባለው በጅብሪል በኩል። ራሱ አላህ እንኳን መልእክተኛ ነህ ብሎ ራሱ ቀጥታ አያውቅም። ኢየሱስን ግን ማነው በእርሱ ደስ የሚለኝ የምወደው ልጅ እርሱ ነው የሚለውን ቃል ከላይ አሰማ መጥምቁ ዮሐንስ። እዛ ጋር ብቻ አይደለም ደግሞ ይሄ ማቴዎስ 3 ላይ አለ። ማቴዎስ 17 ላይ ደግሞ የደብረ ታቦር incident አለ። Okay፣ እዛ ላይም ልክ እንደዚሁ አንድ ሶስት ሐዋርያትን እነ ጴጥሮስን፣ እነ ዮሐንስን፣ እነ ያዕቆብን ይዞ ወደ ተራራ ወጣ። ሲወጣ እዛም ደግሞ ደመና መጣ። በጣም በሚያስገርም ሁኔታ እነሱ አባቶቻችን የሚሏቸው እነ ኤልያስና እነ ሙሴ ተገለጡ። ምን አይነት ምስክርነት እንደሆነ ተመልከቱ። ከላይ አብ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው ብሎ ይመሰክራል። እና ይሄ አሁን ምስክርነቱ ቀጥታ በጣም በርካታ ነው። በተአምራት ታጅቦ ነው የመጣው። አሁን እነዚህ ሁሉ ግን ዋና ማስረጃዎች ይመስሏችሁ ነው? አይደለም። ዋናው ማስረጃ ምን መሰላችሁ? ኢየሱስ ጋር ስትመጡ ኢየሱስ ዋናውን ማስረጃ ስሙ። ይህንንማ የወንደው መጽሐፍ ቅዱስ ውስጥ ነው ያገኘኸው፣ እንደው አክሊል ከመጽሐፍ ቅዱስ ውስጥ ከሆነ አንቀበልም የሚል ሰው ሊኖር ይችላል። የሰማችሁ ነው። ስለዛ በምን መልኩ እናሳያለን? ኢየሱስ ሞቶ ተነሳ። ሞቼ ይነሳሉ አለ። ሞቶ አልቀረም፣ ተነሳ። ማነው ሞቶ መነሳት የሚችለው? ይሄ ነው ትልቁ ማስረጃችን። የክርስቶስ ትንሣኤ በጣም ትልቅ ማስረጃችን ነው። አንዴ ወደዚህ ቀጥታ ከመግባቴ በፊት ስለ ምስክርነቱ by the way ነቢያትም ይመሰክሩለታል። ለማን? ለኢየሱስ። ለኢየሱስ ነቢያት ሳይቀሩ ይመሰክሩለታል። መጽሐፍት ሁሉ ስለ እኔ ይናገራሉ አለ ጌታ ኢየሱስ ሲናገር። Okay፣ ሐዋርያትም ደግሞ ያስረዱን እሱን ነው። የቱን? መጽሐፍት ሁሉ ስለ ክርስቶስ እንደሚመሰክሩ፣ ብሉያት የሕግም የነቢያትም መጽሐፍት ሁሉ መዝሙራትም ሁሉ የሚመሰክሩት ስለ ኢየሱስ እንደሆነ። እና ታዲያ ነቢያቱ ሁሉ ናፍቆታቸው ከሆነ ጌታችን ኢየሱስ እንዲህ ያለ በዚህ መልኩ ከመጣ ኢየሱስ ክርስቶስን ሰው አለመቀበል አይችልም። ኢየሱስን አለመቀበል አይችልም። መሐመድን ግን የሆነች ሰዓት ላይ ብድግ ብሎ የሆነ አካባቢ ላይ ሲያነሳ ምንም ማለት ጠይቀው ምንም ነገር ማምጣት ካልቻለ እንዴት ትቀበላል? አሁን ሰው ውስጥ ስለሰረጸ፣ አሁን ሙስሊም ወንድሞችም በእስልምናው ስላደጋችሁ፣ ይህንን ይዛችሁ ስላደጋችሁ፣ እንደው እሱ ይዟችሁ እንጂ በተአምር መሐመድን የምንቀበልበት ምንም አይነት logical ማስረጃ ሊኖር የሚችል አይመስለኝም። ያና በጣም እንደው ውሃ የሚያነሳ አይነት ክርስቶስ ጋር አንዴ ልውሰዳችሁ እና አሁን የትንሣኤውን ነገር ላሳያችሁ። ትንሣኤ ላይ ጌታችን ኢየሱስ ተነሳ ማለት ከዚህ በፊት ብያችኋለሁ። ሰው ብዙ ነገሮችን እናደርጋለን ብሎ ማድረግ ማለት ለማድረግ የሚፈጽሟቸው ነገሮች ይኖራሉ። ለምሳሌ ሰው ሀብታም ሆናለሁ ብሎ ሀብታም ሊሆን ይችላል። Okay፣ ዶክተር ሆናለሁ ብሎ ዶክተር ሊሆን ይችላል። ፓይለት ሆናለሁ ብሎ ፓይለት ሊሆን ይችላል። እነዚህን ሰዎች ማለት ይህን ነገር ሰው አድርጓል ብሎ አድርጎት ያውቃል። በዓለማችን ላይ በጣም በርካቶች እንደነዚህ ነገሮችን አድርገዋል። Okay፣ አድርገዋል። ሞቼ እነሳለሁ ብሎ ግን ሞቶ መነሳት የሚችል ማን አለ? ማንም የለም። ማንም ሞቶ መነሳት የሚችል፣ ሞትን ድል አድርጎ መነሳት የሚችል ኢየሱስ ሙታንን ያነሳል። እርሱ ራሱም ደግሞ ሞቼ እነሳለሁ ብሎ የተናገረው ጌታችን ኢየሱስ ቃሉን ጠብቆ ሞተ፣ በሶስተኛው ቀን ደግሞ ተነሳ። እንደተነሳ በምን ማወቅ እንችላለን? መጽሐፍ ቅዱስ ላይ ነው እንደተነሳ የተጻፈው የሚል ሰው ሊኖር ይችላል። No፣ መጽሐፍ ቅዱስ ላይ የተጻፈው ብቻ ሳይሆን by reasoning ራሱ በአመክንዮ ይህንን ማሳየት ይቻላል። መነሳቱን እንዴት? ለምሳሌ መቃብሩ ባዶ መሆኑ፣ መቃብሩ ባዶ መሆኑ፣ ክርስቶስ ሞተ፣ ተቀበረ፣ መቃብሩ ባዶ ነው። መቃብሩ ባዶ እንደሆነ በምን ታወቀ? በምን ታወቀ? በምን እናውቃለን መሰላችሁ? ልክ ሐዋርያት ስብከታቸውን ሲጀምሩ ስብከታቸው ቀጥታ የሚያነጣጠረው ምን ላይ ነው? የኢየሱስ ትንሣኤ ላይ ነው። የቤተክርስቲያን ትምህርት ማዕከል ነው። ለዛ ነው ቅዱስ ጳውሎስ በመጀመሪያ የቆሮንቶስ መልእክቱ ምዕራፍ 15 ቁጥር 14 ላይ መምሮ የሚናገረው ክርስቶስ ካልተነሳማ ስብከታችን ከንቱ ነው፣ እምነታችሁም ደግሞ ከንቱ ናት ይላል። ማን ካልተነሳ? ክርስቶስ ካልተነሳ። ሐዋርያት ሥራ ምዕራፍ 2 ላይ የመጀመሪያው ስብከት ላይ እነ ጴጥሮስ ምን እያሉ ነው የሰበኩት? እነ ጴጥሮስ እናንተ የገደላችሁትን እግዚአብሔር ግን አስነሳው። ምንድነው? ጻድቅን መበስበስን ያይ ዘንድ አትሰጠውም፣ ነፍሱንም በሲኦል አትተዋትም የሚለውን ያንን ነቢዩ የተናገረውን፣ ዳዊት የተናገረውን እርሱን ይይዙና ለኢየሱስ እኮ ነው የተናገረው። ወንድሞች እስቲ እንደው ፍቀዱልኝ፣ ዳዊት እኮ ይኸው ሞቷል፣ ይኸው ክርስቶስ ግን ተነስቷል። ስለዚህ እርሱ ደግሞ የትንሣኤያችን በኩር ስለሆነ ሁላችንም ደግሞ እንነሳለን። Of course ግን ስለ ክርስቶስ እንዲህ ያለ ትንሣኤን ይናገራል፣ ይመሰክራሉ። እና እንዲህ አይነት ምስክርነት ታላቅ ምስክርነት አይደል? ሰዎች በዚህ ሐዋርያት የተወገሩት የተገደሉት የክርስቶስን ትንሣኤ እየመሰከሩ ነው። እስጢፋኖስንም እዩት፣ የእግዚአብሔርን ክብር በእግዚአብሔር ቀኝ ቆሞ አየዋለሁ ተናገረ፣ ገደሉት። Okay፣ ያኔ ተበተኑ። ሐዋርያትም ክርስቲያኖችም ተበታተኑ ወደ ተለያየ ቦታ ለጥቅም ሆነ። Actually ብቻ ግን ሰዎችንም ደግሞ እየሳቡ ያሉት ይኸው ሞቶ አልቀረም የገደላችሁ ተነስቷል እያሉ ነው እየሳቧቸው ያሉት። ይህን አይሁዳውያን ምን ማድረግ ይችሉ ነበረ? አይሁዳውያን ምን ማድረግ ይችላሉ? ኧረ ይኸው ኢየሱስንማ ገድለነዋል፣ ሞቷል፣ ይኸው መቃብሩ በእኛ ዘንድ አለ፣ ተቀብሯል፣ ተቀብሯል ብለው ማሳየት ይችሉ ነበር፣ ግን አልቻሉም። ለምን? መቃብሩ ባዶ ስለሆነ። ስለዚህ ያላቸው አማራጭ ምንድን ነው? በታሪክ ውስጥም እነ ሰማዕቱ ዮስጢንም እንደተናገሩት ሰርቀውታል የሚል ነገር የሚያስቀምጡት። Okay፣ ሰርቀውት ነው። የምር ሰርቀውት ነው። መቃብሩ ባዶ ነው ይመስላችኋል guys? ሰርቀውት ማለት ሐዋርያቱ የሆነ እንደው የሆነች ሰዓት ላይ ሄደው ሰርቀውት ነው ወይ? በፍጹም ሊሆን አይችልም። ለምን? አንደኛ ሐዋርያቱ ያን ያህል ድፍረት አይኖራቸውም። ሲሰቀል ጥለው የተበተነ ሐዋርያ፣ ጥለውት የተበተኑ ሐዋርያት አሁን ከመቃብር ውስጥ ያንን ደግሞ በድኑን ደግሞ መጥቶ የመስረቅን ነገር ለምን ይመጣላቸዋል? ለምን ያደርጉታል? እንደዚህ አይነት risk እንዴት ይወስዳሉ? ማለት በጭራሽ አይወስዱትም አንልም፣ ግን unlikely ነው፣ unlikely ነው። የመውሰዳቸው ነገር በጣም ከባድ ነው። ግን እሺ ይውሰዱት ይባል፣ ወስደው ከዛ በኋላስ ምንድን ነው የተደረገው? ወስደው ምንድን ነው የተደረገው? ኢየሱስ አዎ ተነስቷል ብሎ በአደባባይ መሰከሩ። ሲመሰክሩ ምን ለማግኘት? ማለት ሰው እንደዚህ የሚዋሽ ከሆነ፣ እንደዚህ አይነት risk ውስጥ ገብቶ የሚዋሽ ከሆነ የሆነ ጥቅም ለማግኘት ነው መቼስ አይደል? ማለት ጥቅም የማያገኝ ከሆነ ማንም ሰው እንደዚህ ውሸትን ሊዋሽ አይችልም። እንደዚህ አይነት አደጋ ውስጥ ሊገባ አይችልም። ግን ምንም ጥቅም አላገኙም። እንደውም ተገደሉ፣ እንደውም ተሰቃዩ፣ እንደውም ተሰደዱ። Okay፣ ሰው እንዴት ነው እየዋሸ የሚገደለው? Okay፣ አንዳንድ atheist ኦች እንደዚያ ያስባሉ። አይ ዝም ብለው እንደ ወይ ሰርቀው በድኑን ከዛ በኋላ ዝም ብለው ብቻ እየሄዱ በቃ ተነስቷል ብለን እንስበክ፣ እሺ እንደዛ ይገሉናል። አንድ የሆነ በጣም funny የሆነ ቪዲዮ ተሰርቶ አይቼ ነበረ። ይገሉናል ምናምን እያሉ ይሳሳቃሉ። የሆነ የተሰራ ቪዲዮ ላይ ማለት ነው። ሐዋርያቱ በዛ መልኩ ሰርተውታል። እየተሳሳቁ በቃ ይገሉናል። እንደዛ ነው የምር በፍጹም ሊሆን አይችልም። መቼስ አይደለም ይግደሉን እንደዛ ብለን እንዋሻለን ሊሆን አይችልም፣ ሊሆን አይችልም። እና በዛ ደረጃ መከራን እስኪቀበሉ እስኪገደሉ ድረስ የሰበኩት የምርም ኢየሱስ ሞቶ እንዳልቀረና እንደተነሳ የአይን እማኞች ስለሆኑ ነው። ኢየሱስ እንደተነሳ እርግጠኞች ስለሆኑ እንሙት በቃ ሞተን አንቀርም። ይኸው ክርስቶስ ሞቶ እንደሚነሳ ቃል ገባልን፣ ነገረን፣ ቃሉን ጠበቀ። እሺ እናንተም ደግሞ ትነሳላችሁ ብሎናል። ዘንድ ቃሉ እንደሚጠብቅ በቃ ኧረ እኛስ አምነናል። ኢየሱስ በታምር የታጀበ ብቻ አይደለም። ኢየሱስ ነቢያቱ አስቀድመው የመሰከሩለት ብቻ አይደለም። ይህ ታላቅ ነገር ነው። ነቢያት አስቀድመው መሰከሩለት ዘንድ ይሄ ነገር ይኸው መጥቶ ተፈጸመ። Okay ተፈጸመ። በጣም በብዙ ተአምራት ታጀበ። በኋላ ደግሞ ሞቶ ተነሳ። ይሄ በቃ ትንሣኤው ትልቁ ማረጋገጫችን ነው። ትልቁ ማረጋገጫችን ነው። በሚያሳዝን ሁኔታ አንዳንዶች ጭራሽ እንኳን ትንሣኤውን መሞቱንም አያምኑም፣ ይክዳሉ። አሁን የእስልምና ቤተ እምነት የጌታችንን ሞቱን እንኳን ይክዳል። ይሄ በጣም sad፣ በጣም የሚያሳዝን ነው። የክርስቶስን ሞቱን እንኳን የሚክድ ነው። እና ጌታችን of course ተሰቅሏል፣ ሞቷል። ኢየሱስ ስለ ሁላችን ሞቷል። Okay፣ ስለ ሁላችን መተላለፍ፣ ስለ ኃጢአታችን ሞቷል። ይህንን የማያምን ማንም የለም። እኔ በታሪክ ውስጥም ይሄ ነገር በደንብ የታመነ ነው። የታሪኩ እንግዲህ የዘርፉ ባለሙያዎችም ታሪኩ ላይ ያሉ የታሪኩ ምሁራንም እነሱ ሁሉምም ይተባበሩበታል። የዘርፉ ባለሙያዎች፣ የዘርፉ ምሁራን ማለት ነው። እንዲህ ዝም ብሎ ብቻ መንገደኛዎችን ሳይሆን የዘርፉ ምሁራን ሁሉም ይስማሙበታል። ኢየሱስ እንደተሰቀለ ትንሣኤው ላይ ነው የሚያጨቃጨቃቸው እንጂ ሞቱ ላይ ሁሉም of course ያምናል። እና anyways መለስ ስለበልና ክርስቶስ ከተነሳ እኛም እንደምንነሳ ቃል ገብቶልናል። በክርስቶስ የተነገሩ ሌሎች ቃሎችንም እንድናምን ያደርገናል። በክርስቶስ በኩል የተገለጠውን ነገር እንድናምኑ አድርጎናል። በቃ ሞቼ እነሳለሁ አለ። አሜን። በቃ አይተዋል። ሞቶ ተነስቶ ስላሳየን ሞቶ ተነስቶ አሳይቶናል። ከዚህ በኋላ እንደዚህ ያለ ነገርን ቃሉን
ስም ደግሞ በደንብ address ያደርጋል ብዬ አምናለሁ። ለዚህ ደግሞ ራሱ የትምህርቱ ባለቤት ራሱ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ጥበብ፣ ማስተዋል፣ ሚስጥርን ይግለጥልን። አሜን።
Okay፣ እሺ ዲያቆን መዝሙር ያሬድ ቃለ ሕይወት ያሰማልን። በጣም ቆንጆ ነገር ነው የተናገረው። በጣም ደስ የሚል ነገር ነው ያስረዳው። ያው ዮሐኔ 2 ደቂቃ ለአንተም ለምንድን ነው ሚስጥረ ስላሴን ማለት ስለ ሚስጥረ ስላሴ መግቢያ ሀሳቡን ማወቅ ለምን አስፈለገን ከሚለው ነገር አንጻር ወደ ትምህርቱ ከመሄዳችን በፊት አንተም እንደ መዝሙር ያሬድ አቅርብ። 2 ደቂቃ አለ። ዋና በኋላ ላይ ደግሞ ሰፋ ያለውን ሀሳብ እድል እንሰጣለን።
Okay፣ እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሁላችሁም እላይም ታችም ያላችሁ ወንድሞቼ እህቶቼ፣ ሰላም እግዚአብሔር ከእኔም ከእናንተ ጋርም ይሁን። መንፈስ ቅዱስ ጥበብን ምስጢርን የሚገልጸው አምላክ ለሁላችንም ጥበብን ምስጢሩን ማስተዋሉን ያድለን። ሚስጢረ ስላሴ ወይም ደግሞ የስላሴን ትምህርት ለምንድን ነው የሚያስፈልገው የሚለው መጀመሪያ ስላሴ ሚስጢር የተባለበት ምክንያት ለምንድን ነው የሚለውን ትንሽ ሀሳብ ብሰጥበት መልካም ነው ብዬ አስባለሁ። ሚስጢር ማለት by the way የማይነገር ስለሆነ ሳይሆን በእምነት የምትቀበለው ስለሆነ ማለት ነው። Okay፣ በእምነት እምነት የሚያስፈልገው ስለሆነ፣ አንድ ሰው theological ወይም ደግሞ philosophically ወይም ደግሞ experimentally prove አድርገህ የምትቀበለው ሳይሆን መገለጥ ነው። ያንን faith የሚያስፈልግ፣ እምነት የሚያስፈልገው ስለሆነ፣ ሚስጢር ስለሆነ ያንን ሚስጢር ያስብለዋል። እንደው እግዚአብሔር ዓለማትን ሁሉ ያስገኘውን ጌታ፣ ዓለማትን ሁሉ የፈጠረውን ጌታ ምን ያክል ረቂቅና ሊሰፋ ከአእምሮ በላይ ሊሆን እንደሚችል አባቶች ሲገልጹ ማንኛውም ፍጥረት፣ በዓለም ላይ ያለውን ፍጥረት ሁሉ ራሱን እስካልገለጠ ድረስ by the way ማወቅ አንችልም። Can you imagine? ማንኛውም ፍጥረት ዓለም ላይ ያለው ራሱን እስካልገለጠልን ድረስ ማወቅ አንችልም። አሁን እኔ ልደትን ማወቅ የምችለው በገለጠልኝ፣ ራሱን በገለጠልኝ ልክ ነው ላቀው የምችለው። አንዳንዶቹ ራሱን ደብቆ ቀረበን ልንል እንችላለን አይደለ? ሰው እውነተኛው ማንነቱ ቀይሮ ከቀረበን በዛ imagination እንቀርበዋለን ዘንድ ትክክለኛ ማንነቱ እየወጣ ሲሄድ ደግሞ እያወቅነው እንመጣለን ማለት። ልክ እንደዛ ለምሳሌ አንድ ሰው እባብን ለመጀመሪያ ጊዜ ባየ ጊዜ መልኩን አይቶ "ኦ በጣም ደስ የሚል እንስሳ ነው" ብለው ሲቀርበው ልክ ሲነድፈው አሃ okay ለካ መርዛማና የሚገድል ነው ወይ ሰው off ወይም ሊገድለው ይችላል። ሰው ከዛ ያ እባብ የሚያውቀው ምንድነው? ሲነድፈውና ሲገድል ሰው ሲያይ okay ለካ የሚገድል ነው። ፈንጅም እንደዚያው ለምሳሌ የሰራው ሰው ሊያውቀው ይችላል። ያልሰራው ሰው ግን አንድ ሰው ሲያፈነዳ ሲያይ ለካ የሚገድል ነው ብሎ ሊያውቀው ይችላል። ነገሮች ሁሉ ወይም ደግሞ እዚህ ዓለም ያሉ ፍጥረታት ራሱ እንኳን ራሳቸው ካልገለጡ በስተቀር ማናቃቸው ከሆነ ዓለማትን የሚያስተናብረው፣ ዓለማትን ያዘጋጀው፣ ዓለማትን የፈጠረው ጌታ የማይጨበጥ፣ የማይታይ፣ የማይዳሰስ አምላክ ነው። So ይህንን ጌታ ደግሞ ምን ያክል የረቀቀ እንደሆነ ሁላችንም ልንገነዘበው ያስፈልጋል። So ይህንን ዓለማትን የፈጠረው ጌታ እንዴት ነው ልናውቀው የምንችለው? ራሱን በገለጠልን ልክ ብቻ ነው ልናውቀው የምንችለው። የማይታይ ነው። ስለዚህ ይህንን የማይታየው ጌታ እንዴት በገለጠልን መልክና መልክ ብቻ፣ ከዛ መገለጥ ውጭ ልናውቀው አንችልም ማለት። የእግዚአብሔር ባህሪ ተመራምሮ ወጥቶ ወርዶ የሚታወቅ ባህሪ ስላልሆነ ለዛ ነው አብርሃም እግዚአብሔርን ለማወቅ ተመራምሮ ለመድረስ ሞከረ። ምን አደረገ? በፍጥረታት ፀሐይም፣ ጨረቃም፣ ውሃው፣ እሳቱ እግዚአብሔር ነው ብለው ለማየት ሞከረ። እግዚአብሔር እንዳልሆኑ ደረሰባቸው ዘንድ ያለው መጨረሻ ምንድን ነው? እነዚህን የፈጠርክ ጌታ ራስን ለእኔ ግለጥ። አየህ፣ ራሱ ሲገልጥ ብቻ ነው ልናውቀው የምንችለው። Then አብርሃም ምን አለው? ለአብርሃም ተገለጠለት። Okay፣ ፍጥረታትን የፈጠረው ጌታ እኔ ነኝ ብሎ ራሱ ገለጠለት። So እግዚአብሔር ራሱን የገለጠበት መንገድ አሜን ብሎ መቀበል ደግሞ እምነት ያስፈልገዋል። ይህንን እግዚአብሔር ታዲያ ራሱን በምን አይነት መልኩ ገለጠ? Okay፣ አንድ መለኮት በሶስት አካል። Okay፣ አንድ መለኮት ሶስት አካል ያለው እንዴት ሊሆን ይችላል? Of course እግዚአብሔር ከፍጥረታት ወይም ደግሞ እሱን የሚመስለው በጣም ሶስት ወይም ልዩ ሶስትነት ብሎ ቀደም ያሬዶ ተናግሯል። እግዚአብሔር ልዩ ነው ከፍጥረታቱ ሲል በዓለም ላይ አንድም ሶስትም ሊሆን የሚችል ፍጥረት የለም እንደ እግዚአብሔር ልዩ ስለሆነ ማለት ከፍጥረታት የሚመስለው የለም። ግን ራሱን ያለ ምሳሌ አልተውም። ይህ ጌታ ራሱን ያለ ምሳሌ፣ ያለ የሚታይበት፣ የሚገለጽበት ራሱን አልተውም። ለዛም ሮሜ መልእክቱ ሐዋርያ ቅዱስ ጳውሎስ ምን ይላል? በፍጥረቱ ለፍጥረቱ ተገልጦ ይኖራል ይላል። ስለዚህ በፍጥረቱ ይታወቃል፣ ለፍጥረቱ ይገለጣል እግዚአብሔር አምላክ። So በዛ በገለጠልን ልክ ስላሴን እናውቀዋለን። እሱን ደግሞ በምን አይነት መልኩ ገለጠ የሚለው በስፋት ከመጻሕፍት እያየን ወደ በኋላ ላይ እናያለን ማለት ነው። እግዚአብሔር ይስጥልን።
Okay፣ እሺ ዮሐዴ እግዚአብሔር ያክብርልን፣ እናመሰግናለን። ቆንጆ ማብራሪያን የሰጠኸው በጣም ደስ የሚል ነው። Okay፣ ሰዓታችንን እንድንጠቀም ቀጣይ ወንድሞቻችን እንደ ዮሐዴ 4 ደቂቃ እንዳታደርጉት። ዮሐዴ ሀዲስም ሊጨምር ነበር ባናስቆሙ በምልክት ነው። ስለዚህ አሁን
2 ደቂቃ አልሞላኝም እኮ አንተ፣ ስም ባናጠፋ ደስ ይለኛል።
እሺ ዲያቆን መኳንንት። Okay፣ እሺ፣ ካልሰማችሁ
እሺ፣ እግዚአብሔር ይስጥልን። ይሰማል ድምፅ?
ቀይ በርቶብህ ነው። አሁን ይሰማል።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወንድሞቻችን ቃለ ሕይወት ያሰማልን። በእውነቱ ጥሩ ማብራሪያ እንደ መግቢያ ያክል ተሰጥቷል። ለመጨመር አንደኛው ቆሮንቶስ ምዕራፍ 1 ቁጥር 21 ላይ እንዲህ ይላል፣ በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፍቃድ ሆኗልና ይላል። በእግዚአብሔር ጥበብ ምክንያት እንግዲህ የእግዚአብሔርን ጥበብ ምክንያት ዓለም ምንን አላወቀችም? እግዚአብሔርን አላወቀችም። ስለዚህ ማንም ሰው በጥበቡ እግዚአብሔርን ሊያውቅ አይችልም። ማንም ሰው ተመራምሮ እግዚአብሔርን ሊያውቅ አይችልም። ቅድም ዮሐዴ እንዳነሳው እግዚአብሔር ራሱን ካልገለጠ በስተቀር ማንም ሰው ማንን ሊያውቅ አይችልም? እግዚአብሔርን ማወቅ አይችልም። ለምን? ጥበቡ የተገለጠበት መንገድ እግዚአብሔር አምላካችን ካላሳወቀን በስተቀር ማለት ነው። ለዚህም እግዚአብሔር አምላካችን ራሱን የገለጠበት ደግሞ በመጽሐፍ ቅዱስና በአባቶች ራሱም ተገልጦ ክርስቶስ ለክርስቲያኖች ለምንሆነው ራሱን ገለጠ፣ ለዓለም ሁሉ ራሱን ገለጠ። ግን እንዴት የሚቀበሉት? በስብከት ሞኝነት ላይ የሚያምኑት እነዚህን የሚቀበሉት አሜን ብሎ ለሚቀበሉት እንጂ በዓለም ጥበብ ለሚመራመሩት ሥላሴ አይገለጥም፣ ሥላሴ አይታይም፣ እውቀቱንም አናቅም። እብን ለእኛ ለተገለጠልን በመጠኑ ነው፣ በምናውቀው ደረጃ ነው። ያም ማለት በአእምሯችን ልክ ነው። ለምን እግዚአብሔር ስንል አስቡት፣ ስለ ዘላለማዊ፣ ዘላለም ማለት መነሻና መድረሻ የሌለው፣ ሁሉን አዋቂ፣ ሁሉን ቻይ፣ ሁሉ ቦታ የሚገኝ፣ ሁሉ ነገር ማድረግ የሚችል አምላክ፣ ረቂቅ የሆነ አምላክ፣ እርሱ በእኛ ትንሿ አእምሮ ልንደርስበት አንችልም ማለት ነው። አያችሁ፣ የኛ ውስንነት፣ የኛ አለማወቅ፣ የኛ በዘላለማዊነት ሳይሆን የምንገኝ የተፈጠርን እንደመሆናችን ምን ማንሆነን ማለት ነው፣ እግዚአብሔርን በራሳችን አእምሮ ልናውቅ የማንችል ነው ማለት ነው። እርሱም የገለጠልን ልንሸከመው አንችልም፣ በመጠኑ ግን እንሸከማለን። እርሱ የገለጠልን ያክል ደግሞ እናውቃለን። ለምን? ቅዱስ ጳውሎስ እንደተናገረ ከእውቀት ከፍለን እናውቃለን እንዳለው። ስለዚህ በስላሴ ውስጥ ሲያጠቃልል ምንድን ነው? ራሳችን ጥበብ ሳይሆን እግዚአብሔር ራሱን የገለጠበት አብ፣ ወልድ፣ መንፈስ ቅዱስ አንድ መለኮት በሶስት አካል ራሱን የገለጠበት እግዚአብሔርን አሜን ብለን እንቀበላለን። So በዚህ ውስጥ አንድነቱ ምንድን ነው? ሶስትነቱ ምንድን ነው? አንዱ በአንዱ በህልውና እንዴት ይኖራል የሚለውን ደግሞ እግዚአብሔር በረዳን መጠን እናያለን። እግዚአብሔር ያክብርልን ልደቴ።
Okay፣ እሺ፣ እግዚአብሔር ያክብርልን ዲያቆን፣ ቃለ ሕይወት ያሰማልን። ቀጣይ ወደ ተቀሩት ወንድሞች እንሄዳለን። አቡሻ፣ ከዛ ቅዱስ፣ ከዛ ቃሌ ትቀጥላላችሁ። እናንተም እንደዚሁ ሰዓታችን እንዲጠቀም ሁለት ሁለት ደቂቃ። ለምንድን ነው ስለ እግዚአብሔር አንድነትና ሶስትነት መማር ማወቅ ያስፈለገን? ይሄ የሰው ሀሳብ የሰው ትምህርት ነው ወይ ከሚለው ሀሳብ ትንሽ እንደ መግቢያ ነገር ስታችሁ ወደ ዋና ዋና ሀሳባችን ያለን ከሰዓታችን አንጻር።
Okay፣ መልካም፣ እግዚአብሔር ይስጥልኝ። ቅዱስ ጳውሎስ በጢሞቴዎስ መልእክቱ ላይ መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ ብሎ እንደተናገረው የሰው ልጅ በሃይማኖት aspect ሃይማኖትን በተመለከተ ጉዳይ የተላለፈለትን የተጻፈለትን አምኖ ተቀብሎ መኖር እንጂ ይህ እንደዚህ ቢሆን እንደዚህ ይሆናል፣ እንደዚህ ቢሆን እንደዚህ ይሆናል ብሎ በራሱ መረዳት ላይ ቆሞ የራሱን አምላክ መፍጠር የለበትም። አምላክ በተገለጠለት መንገድ ብቻ ነው መቀበል ያለበት። ለዛ ነው ተርቱሊያን "What sort of being you want God to be?" አምላክ ምን አይነት እንዲሆንልህ ትፈልጋለህ ብሎ ይጠይቃል በመጽሐፉ ላይ። ምናልባት በሚሰጠኝ ጊዜ ላይ በመጽሐፍ ቅዱስ ውስጥ በተቀመጡ principle ኦች ቤተ ክርስቲያን አምላክ አንድም ነው ሶስትም ነው ብላ ድምዳሜ መያዟ አመክንዮአዊ ነው ወይስ አይደለም የሚለውን ነገር በደንብ ከቅዱሳት መጽሐፍት ላይ የምገልጽ ይሆናል። እግዚአብሔር ይስጥልኝ።
Okay፣ እሺ፣ ቃለ ሕይወት ያሰማልን። ቃልዬ፣ ወደ ቅዱስ እሄዳለሁ። ቅዱስ አለ?
አለው። እግዚአብሔር ይስጥልኝ ልደትዬ። እኔም አንድ የመጽሐፍ ቅዱስ ክፍል በማንበብ ልጀምርና አንደኛ የጴጥሮስ መልእክት ምዕራፍ 1 ምዕራፍ 3 ከቁጥር 15 ላይ እንዲህ ይላል። በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ፣ ነገር ግን በየዋህነትና በፍርሃት ይሁን እንዲል ቅዱስ ቃሉ፣ እኛም ዛሬ ይህ የአስተምህሮ ቤተክርስቲያናችን አምድ የሆነ፣ የቤተክርስቲያናችን ሃይማኖት መሰረት የሆነ አስተምህሮ ከአህዛብ ከመናፍቃን ለሚነሱበት ጥያቄ፣ በተለይም ከሙስሊሙ ማህበረሰብ ለሚነሳበት ጥያቄ መልስ ለመስጠት፣ በተለይ ለክርስቲያን ማህበረሰብ በውስጡ ለሚፈጠርበት ጥያቄ መልስ ለመስጠት የተዘጋጀ መርሃ ግብር ነው እና ይሄ መርሃ ግብር
ከኛ ነው ወይስ ተቋርጦበት ነው? የኔ ነው የተቋረጠው?
ተቋርጧል። የእሱ ነው።
ከእሱ መሰለኝ ተቋርጦ ነው።
ወንድማችን
ነው የምናመልከው ማንን ነው የሚለውን ማወቅ አለብን። ምክንያቱም ብዙ አሳቾች ስለሚመጡ ማለት ነው። ሁለት ደግሞ የሚቃወሙ ደግሞ ተቃዋሚዎች ደግሞ ስለሚነሱ እኛ እምነታችንን ካላወቅን በቀላሉ እንስታለን ማለት ነው። ካወቅን ግን እኛ ብቻ ሳንሆን ለሰዎች እንተርፋለን። ስለዚህ ማወቅ ግዴታችን ነው። የምናውቀው ደግሞ እንዴት ነው ሲባል አንድ ግልጽ የሆነው ምንድን ነው? አምላክ ራሱ ለእኛ በገለጠው ልክ ነው ማለት ነው። ስለዚህ አምላክ እንዲህ ነኝ ካለ አሜን እንዲህ ነህ ብለን እንቀበላለን እንጂ እኛ አምላክን እንዲህ ነህ ብለን አንሰራውም ማለት ነው። ወይም ለእኛ አይምሮ እንዲመች አድርገን አንቀርጸውም ማለት ነው። ብዙ ጊዜ ከአንዳንድ ሰዎች የምንሰማው፣ especially ከሙስሊሞች የምንሰማው ምንድን ነው? ምንድን ነው የተወሳሰበ ነገር፣ ኑ በቃ አንድን አምላክ ዝም ብላችሁ አምልኩ እዚህ ጋር ምናምን የሚባል ነገር አለ። ለአእምሮ ቀላል አድርጎ እኮ ማንም ሰው ይፈጥራል እኮ። ነገም ተነስቶ አንዱ አምላኩን ሊፈጥር ይችላል። እንደውም አንድ ሰው complicated ከሆነ የሆነ ነገር ወይም የተወሳሰበ ነገር ካለው እውነተኝነቱን ያረጋግጣል ማለት ነው። ምክንያቱም ያ ሰው ሰው እንዲቀበለኝ ብሎ የሆነ ነገር አልፈጠረም ማለት ነው። ሰው እንዲቀበለኝ ብሎ ከፈጠረማ ቀላል ነገር ነው የሚያደርገው። ምክንያቱም ሰዎች እንዲቀበሉት፣ በቀላሉ እንዲያምኑለት፣ የእሱን እምነት እንዲከተሉ ስለሚፈልግ በቀላሉ እንዲገባቸው አድርጎ ነው። በቃ አንድ ነው፣ በቃ አለቀ። ሶስት ነው አራት ነው ካለ ሶስት ነው አራት ነው በቃ አለቀ ብሎ ይናገራል ማለት ነው። ስለዚህ ይሄ አንድ ክርስትና እውነት መሆኑን ከሚያስረግጥልን ነው ማለት ነው። ምክንያቱም አባቶቻችን ቀለል አድርገው ፈጥረው ይሰጡን ነበረ። እነሱ ፈጥረውት ፈልስፈውት ቢሆን፣ እነሱ እንደሚሉት በኒቂያ ጉባኤ የተፈለሰፈ ትምህርት ነው እንደሚሉት፣ በኒቂያ ጉባኤ ከፈለሰፉ ለምንድን ነው እንደሚፈለሰፉ? በቀላሉ ዝም ብለው አምላክ አንድ ነው፣ በቃ አምልኮ ዝም ብላችሁ በቃ ጠዋትና ማታ ስገዱ ብለው አይተውም ነበረ። ስለዚህ ይሄ ሙግታቸው ራሱ ውድቅ መሆኑን በዚህ ማየት ይቻላል። እና እንግዲህ ወደ ውስጥ ስንገባ ደግሞ ምና ይሆናል። ጊዜ ይስጥልኝ።
Okay፣ እሺ፣ እግዚአብሔር ያክብርልን ቃሌ፣ እናመሰግናለን። የስላሴ ትምህርትን more ወደ የትኛው አድልተን ነው የምንነጋገረው ይመስላችኋል? ከእስልምናው ክርስትና ላይ የስላሴ ትምህርት ላይ የሚሰነዘሩ የስህተት ሀሳቦችን፣ አንደኛ ሶስት አማልክት አድርጎ መቁጠር፣ ሁለተኛ በጌታ በኢየሱስ ክርስቶስ ዘላለማዊ ልጅነት ዙሪያ ላይ፣ ሶስተኛ የስላሴ ትምህርት የተጀመረው ከኒቂያ ጉባኤ በኋላ ነው። ከኒቂያ ጉባኤ በፊት የቅድስት ስላሴ ትምህርት መጽሐፍ ቅዱስም ሆነ በአበው የሚታወቅ አይደለም ተብሎ ለሚነሱት ለእንደነዚህ አይነት የውሸት ክሶች ሃይማኖት አበው ወይም ደግሞ በቀደሙ በአባቶቻችን ትምህርት እንዲሁም በመጽሐፍ ቅዱስ መልስ እንሰጥበታለን እና የኒቂያ ጉባኤ ላይ አዲስ የስላሴ ትምህርት የተፈበረከው ወይንስ ያለውን አባቶቻችን ያጸኑት የሚለውንም ሀሳቦችን በዛው ላይ እያነሳ እንሄዳለን። እና ስለዚህ እኔ መግቢያ ያልሰጠሁት እኔ በእናንተ ሙሉ ባነሳችሁት ሀሳብ ስለምስማማ ቀጥታ መጀመሪያ የስላሴን ትምህርት ያው ከመጽሐፍ ቅዱሱ ሀሳብ እንጀምርና በብሉይ ኪዳን እና በሐዲስ ኪዳን የሚሰጡትን የመጽሐፍ የስላሴን ትምህርት ተራ በተራ ወንድሞች እያነሳ እንሄዳለን። ስለዚህ ይሄኛውን ስንት ስንት ደቂቃ እናድርገው? መዝሙር ያሬድ እናደርገው የተሻለ። አብዛኞቹ ነገሮች ከእስልምና ስለሆኑ የሚነሱት፣ በስላሴ ዙሪያ ላይ የሚነሱት የውሸት ክሶች more የሚመዘዙት ከዛ ስለሆነ፣ ከኒቂያ ጉባኤ ጋር ተያይዞ፣ በቁርአን ላይ የተዋሸ ውሸት ተያይዞ እነዚህ ሁሉ የሚመጡት ከእስልምናው ስለሆኑ እያነጻጸረ ትክክለኛውን የጠራውን የክርስትናን ትምህርት ደግሞ እየመለስን እንሄዳለን። More እዚህ ላይ ቃሌን ዮሐድን እና ማማዬን more እንትና ሀሳብ እዚህ ላይ እንዲሰጡበት እፈልጋለሁ። ፈለገ፣ መዝሙር ያሬድ፣ እነ ዲያቆን እና ደግሞ አቡሻ ደግሞ ከታሪክ እና ከመጽሐፍ ቅዱስ አንጻር ደግሞ ያለውን ነገሮች እያስቀመጥን እንሄዳለን። ምን ይመስላችኋል? ቢኒ አለ ይመስለኛል ከታች እና በኋላ ላይ ቢኒንም እናስገባዋለን። I think ቅዱስ እስካሁን ስልክ ከያዘ በዛ መሀል ቢኒን ብታስገቢው ማማዬ ከተቻለ።
አምኜ መንፈስ ቅዱስም ሰራጽ ብዬ ምንም ባጠይቀው አካላት ሶስት ብልም በስም፣ በመለኮት፣ በስልጣን፣ በአገዛዝ፣ በባህሪ አንድ አምላክ ብዬ በማመን እጀምራለሁ። ቅድም እንዳልነው ስላሴ መገለጠው እግዚአብሔር ራሱ የገለጠልን መገለጥ እሱ አሜን ብሎ በመጽሐፍ ቅዱስ እግዚአብሔር ራሱን እንዴት ነው የገለጠው የሚለው ከዘፍጥረት 1 ጀምረን እንጀምራለን ማለት ነው። እንግዲህ ከዘፍጥረት ምዕራፍ 1 ከቁጥር 26 እግዚአብሔር ራሱን የሰው ልጅን ሲፈጥር ምን ብሎ ይናገራል? እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር አሳዎችንና የሰማይ ወፎችን እንስሳትና ምድር ሁሉ በምድር ያሉትን የሚንቀሳቀሱትን ሁሉ ይግዙ አለ፣ ይግዙ አለ። ከዛ ቀጥሎ ይግዙ የሚለውን ሰውን ወይም ደግሞ ሰው አንድ ብቻ እንዳልሆነ ወንድና ሴት አድርጎ ፈጠራቸው ስለሚል ማለት ነው። ልክ እንደዚያው እግዚአብሔርም እዚህ ጋር አንድነቱን ሶስትነቱን በሚገባ ገልጾ እንመለከታለን። እግዚአብሔርም አለ የሚለው እግዚአብሔር የሚለው መለኮትነትን የሚገልጽ ሆኖ እዚህ እንመለከተዋለን። እግዚአብሔርም አለ፣ እግዚአብሔርም አሉ አላለም። እግዚአብሔርም አለ መለኮታዊ አንድነትን ለማጠየቅ ይቀጥልና ሰውን በመልካችን እንደ ምሳሌያችን ግን እንፍጠር አለ። በመልካችን እንደ ምሳሌያችን እንፍጠር ብሎ ግን የአካል ሶስትነት ወይም ደግሞ የአካል ብዝሃነትን እንዳለ ደግሞ አጠየቀ። ሶስት መሆን በሚገባ አልተገለጸም ይሆናል። እውነት ነው። ግን የአካል ብዝሃነት እንዳለ እዚህ በሚገባ እንረዳለን። Okay፣ የአካል ብዝሃነት እንዳለ በሚገባ እንረዳለን። ስለዚህ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ እግዚአብሔር አምላክ ሲገልጽ እንመለከተውና ዘፍጥረት 3 እዛው 22 ደግሞ እግዚአብሔር አምላክም አለ እነሆ አዳም መልካምንና ክፉን ለማወቅ ከእኛ እንደ አንዱ ሆነ ይላል። እዚህ ጋር እግዚአብሔር አለ በመልካችን ስንት ከሁለት በላይ እንደሆነ እዚህ ጋር ሊያጠይቅ ይችላል። I think አለውኝ አይደለ? አለውኝ ካለው ልቀጥ።
አለ ይወድቀጥ።
እሺ፣ ክፉንና ደጉ ከእኛ እንደ ለማወቅ ከእኛ እንደ አንድ ተናጋሪ አለ። ከእኛ ብሎ ደግሞ ከሁለት ቢያንስ ከሁለት አካል ወይም ከዛ በላይ ሊሆኑ እንደሚችሉ እዚህ ጋር መረዳት እንችላለን። ተናጋሪ ከዛ እኛ ደግሞ የሚላል። ስለዚህ ቢያንስ እዚህ ሶስት አካላት በሚገባ እንረዳለን። እዛ ጋር ሁለት ሊል ይችላል፣ ሶስት ሊሆን አራት ሊሉ ይችላል። እዚህ ጋር ግን ከእኛ እንደ አንዱ ሆነ ብሎ ተናጋሪ አለ። ሁለት አካላት ደግሞ ወይም ሁለት ከሁለት በላይ እንዳሉ ደግሞ በሚገባ የሚያጠይቅ ነው። እዛው ዘፍጥረት ምዕራፍ 11ም ይህንን ይገልጻል። ቅዱስ ኤፍሬም ሲሪያዊ፣ የሲሪያው አባት ቅዱስ ኤፍሬም ምን ብሎ ያብራራዋል? ይህንን የ Genesis ክፍል? ይህንን አስቀድሞ እግዚአብሔር ስለ Trinity ወይም ደግሞ የስላሴ symbolically የሚገልጽ ነው። Trinity ን ወይም ደግሞ ስላሴን በሚገባ የሚያጠይቅ ክፍል እንደሆነ commentary ው ላይ አስቀምጦታል ማለት ነው። ዘፍጥረት ምዕራፍ 19 ከቁጥር ዘፍጥረት ምዕራፍ 18 ለአብርሃም እግዚአብሔር ተገለጠለት ይልና ፊቱን አቅንቶ ሲመለከት ሶስት ሰዎችን በፊቱ ቆሞ አየ ይላል። Okay፣ ይህን ቅድስት ስላሴ እንደተገለጹ በሚገባ ወደ ታች እያየን ስንሄድ ቅድስት ስላሴ እንደሆኑ በሚገባ የሚያስረዳ ነው። በአንድነት በሶስትነት እየጠራ አብርሃም ስለሚናገር ማለት ነው። እንደው ወደ ሶዶምም ግን ሁለት አካላት የሄዱ ሁለት አካላት አሉ። ከሶስቱ አካላት ሁለቱ አካላት ወደ ሶዶምና ጎሞራ ወይም ወደ ሎጥ የሄዱ ሁለት አካላት አሉ። ወደ ሎጥ የሄዱት ሁለቱ አካላት ያው በቤተ ክርስቲያን አንድምታ ወልድና መንፈስ ቅዱስ ናቸው የሚል አለ፣ አብና መንፈስ ቅዱስ ናቸው የሚል አለ። ሁለቱም እይታ አይ ወልድ ከአብርሃም ዘንድ ቀርቷል፣ አብና መንፈስ ቅዱስ ሄደዋል ቢሉ ለምንድን ነው? ለአብርሃም ቃል ኪዳን የገባለት ወይም ከልጅ ልጅህ እወለዳለሁ ወይም ከአንተ ዘር የሚወለደው አሕዛብን ይገዛል ተብሎ የተገለጸለት ወልድ ስለሆነ ያንን ቃል ኪዳን ይሰጠው ዘንድ ቀርቷል። ወልድ ነበር ከአብርሃም ሲነጋገር ነበር የነበረው የሚሉ አሉ። አብ ነው የሚሉ አባቶችም አሉ። አብ ነው የቀረው፣ ወልድና መንፈስ ቅዱስ ሄደዋል ብለው ያብራሩና ለምን ወልድና መንፈስ ቅዱስ ሄዱ የሚለውን ሲያጠይቅ ምክንያቱ አብ ውእቱ ፈናዊ ወመንፈስ ቅዱስ ውእቱ ተፈናዊ፣ አብ ፈናዊ ላኪ ነው፣ ወልድና መንፈስ ቅዱስ ወደ ዓለም እንደሚላኩ ለማጠየቅ ብለው ይፈቱታል። So ይህንን ወደ ሎጥ የሄዱት ሁለቱ አካላት መለኮት እንደሆነ divine እንደሆኑ ዘፍጥረት ምዕራፍ 19 ከቁጥር 24 ምን ብሎ ይናገራል? እግዚአብሔርም በሶዶም እና በጎሞራ ላይ ከእግዚአብሔር ዘንድ ብሎ፣ ያው እግዚአብሔር ከማን? ከእግዚአብሔር ዘንድ ብሎ የአካል ምንድነት ሶስትነት በሚገባ ያጠይቃል። ምን አዘነበ ይላል? ከሰማይ እሳትንና ዲንን አዘነበ ይላል። ስለዚህ ከአብርሃም ዘንድ የቀረው ከሰማይ ዘንድ አለው። ሎጥ ጋር ያሉት ደግሞ ከእግዚአብሔር አላቸው። ስለዚህ እግዚአብሔር ከማን ዘንድ? ከእግዚአብሔር ዘንድ ብሎ የአካል ሁለትነትን በሚገባ ሲያጠይቅ እንመለከታለን። ትንቢተ ኢሳያስ ምዕራፍ 48 ከቁጥር እንደው ሙሉ ምዕራፉን ብንመለከተው ወልድ እየተናገረ ይመጣና የአካል ሶስትነቱ ምዕራፍ ቁጥር 16 ይህን ስሙ፣ እኔ ከጥንት ጀምሬ በስውር አልተናገርኩም፣ ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ ካለ በኋላ አሁንም ጌታ እግዚአብሔርና መንፈሱ ልከውኛል ይላል። በጣም በሚገርም ሁኔታ ጌታ እግዚአብሔር ብሎ እግዚአብሔር አብን፣ መንፈሱ ብሎ መንፈስ ቅዱስን ልከውኛል ብሎ የሚናገረው ከጥንት ጀምሮ የነበረው ልክ ጥበብ ምዕራፍ 8፣ ምሳሌ ምዕራፍ 8 ከሱ ጋር ዋና ሰራተኛ ነበርኩ ብላ እንደተናገረችው ከጥንት ጀምሮ በስውር አልተናገርኩም፣ ከሆነበት ጊዜም ጀምሮ በዚያ ነበርኩ ብሎ ወልድ ኢየሱስ ክርስቶስ ይናገራል። ልክ ክርስቶስም ማነህ አንተ ብሎ ሲጠይቁት ዮሐንስ ወንጌል ምዕራፍ 8 ላይ ምን ብሎ እንደተናገራቸው ከመጀመሪያው ለእናንተ የተናገርኩት ነኝ ብሎ እንደመለሰላቸው ማለት። ስለዚህ ከጥንት ጀምሮ እኔ ነበርኩ፣ በስውር አልተናገርኩም፣ በግልጽ ተናግሬያለሁ አለ። ታውቅ እንደሆነ ስሙ ማን ነው? የልጁ ስም ማን ነው ብሎ ይናገራል። ስሙ ማን ነው? የልጁ ስም ማን ነው? እዚህ ጋር ሁለት አካላት እንመለከታለን። ስሙ ማን ነው የተባለ አካል አለ። የልጁ ስም ብሎ በሚገባ ልጅ እንዳለው ይህ አምላክ ሰማያትን የዘረጋ ውሃዎችን የቆጠረ ይህ አምላክ ልጅ እንዳለው በሚገባ ይናገራል። So ለወንድሞች ሌላውን ልተውና ከ Jewish ወይም ደግሞ ያ የቀድሞ ይሄ ከሰለሞን ቤተ መቅደስ መፍረስ በፊት የነበሩ አይሁዶች እነዚህ የብሉይ ኪዳን መጻሕፍት ስለ መሲሁ የተነገሩት በምን መልኩ ነበር የሚረዷቸው የሚለው የተወሰነ ተናግሬ ወንድሞች ደግሞ በአዲስ ኪዳንም ይሰጡበታል፣ በአባቶችም ትምህርት ይሰጡበታል ማለት ነው። ታርጉም ጆናታን ወይም ደግሞ ያው ከክርስትና ተርጉም ነው ወይም ደግሞ Aramaic ጽሁፍ ነው እና እሱ ትንቢተ ኢሳያስ ምዕራፍ 9 ከቁጥር 5 ያለውን ሲተረጉም ምን ብሎ ነው የሚተረጉመው? ተርጉም ዮናታን ማለት ነው። ምን ይላል ስለ መሲህ ሲናገር? "The prophet said to the house of David, for unto us a child is born", ልጅ ተወልዶልናል ማለት ነው። "Unto us a son is given", ወንድ ልጅም ተሰጥቶናል የሚለውን ይቀጥልና "and he has taken the law upon himself to keep it" ካለ በኋላ "his name is called"፣ አሁን ስሙ የዛ የተወለደው ህፃን ልጅ ስሙ ሲገልጽ ምን ብሎ ይናገራል? በደንብ እዩ። እንዲህ ይላል፣ "His name is called from", okay, "his name is called" ካለ በኋላ "from before, him who is wonderful in counsel" ወይም ደግሞ ነው "the mighty God who lives to eternity", ለዘላለም የሚኖር ኃያል አምላክ ነው ብሎ ነው የሚናገረው። Okay, "the mighty God who lives to eternity", ለዘላለም የሚኖር ኃያል አምላክ ነው ብሎ ይናገርና "the Messiah whose peace shall be great upon us in his days", ይህ መሲህ በሚመጣበት ጊዜ ሰላም በእኛ ላይ ይሆናል ብሎ ይናገራል። ስለዚህ ስለ መሲሁ እንደተናገረ ይናገራል እና እሱ ደግሞ ምንድን ነው አለ? ኃያል አምላክ እና ለዘላለም የሚኖር ዘላለማዊ እንደሆነ ይናገራል ማለት ነው። እዛው ሚድራሽ መጽሐፉ እዛ ሚድራሽ Lamentation ወይም ሰቆቃወ ኤርሚያስ ምዕራፍ 1:16 እና ሕዝቅኤል 48:35ም ሲናገሩ የዚህ መሲህ ስሙ ያህዌ ጽድቀኑ ወይም ደግሞ ስም እንዳለው፣ ይህ ደግሞ divine name ወይም ደግሞ መለኮታዊ ስም ብቻ ነው፣ ለፍጥረት የማይሰጥ ስም እንደሆነ በአይሁዶች የታመነ ነው። ያህዌ የሚለው ለፍጥረት አይሰጥም። ስለዚህ ያህዌ ጽድቀኑ የሚል ስም አለው። ናሆም ሳርና የሚባል የ Jewish scholar GPS Torah Commentary ወይም ደግሞ Jewish Publication Society የሚል publication ኑ commentary Genesis ን በሚያብራራበት ክፍሉ ምን ብሎ ይናገራል? "From several texts it is clear that the demarcation between God and his angel is often blurred" ይላል። ስለዚህ አይሁዶች በጣም blurred የሆነ ግልጽ ያልሆነላቸው ነገር አለ። በማን angel of the Lord ተብሎ የሚገለጽ አካል አለ። ወይም ደግሞ ብዙ ጊዜ ለአብርሃም ለያዕቆብ ተገልጦ እኔ ያህዌ ነው እያለ የሚገለጽ አካል አለ። ያህዌ ደግሞ አልታየኝም ብሎ በዓይን ግን ታያለህ ብሎ ተናግሮት ነበር። ስለዚህ angel of the Lord እና God ራሱ አምላክ የተባለውና angel of the Lord የሚባለው ሁለቱም የመለኮትነት ስልጣን ያላቸው እና clear ያልሆነ እይታ እንደነበረባቸው ማን ይናገራል? የ Jewish scholar በሚገባ እንደው አብዛኞቹ scholar ኦች ከሰለሞን ቤተ መቅደስ መፍረስ በፊት የነበሩ ሁለት divine አካላት እንዳሉ ይናገራሉ፣ ያምናሉ። በያህዌ ወንበር በያህዌ ዙፋን የተቀመጠ angel of the Lord የሚባል እንዳለ በሚገባ ይናገራሉ። እንደውም በግልጽ ሲናገሩ ሜምራ ወይም ደግሞ ሎጎስ የሚለው ማለት ነው። ሜምራ፣ ሎጎስ እና ሜትራፖል የሚባሉ ሶስት ቃላቶች አሏቸው። ሜምራ ማለት ሶስቱም ተመሳሳይ ናቸው። Angel of the Lord ወይም ደግሞ የእግዚአብሔር ቃል የተባለው እሱ divine እንደሆነ እና ፍጥረታትን የሚፈጥር እንደሆነ ማይክል ብሮን በመጽሐፉ, okay, On the Answering to the Jewish Objection የሚል መጽሐፍ አለው። Book 1 ላይ ምን ብሎ ይናገራል? According to Aramaic Targum, the ሜምራ ወይም ደግሞ word of the Lord created man፣ ሰው እንደፈጠረ፣ የተፈጠረው በዚህ ሜምራ በተባለ ወይም በእግዚአብሔር ቃል ሰው እንደተፈጠረ በሚገባ ያምናሉ። ፊሎ የሚባል ደግሞ የ Jewish philosopher ወይም ጸሐፊ ደግሞ እንመለከታለን። ሎጎስ ራሱ አካላዊ እንደሆነና ፍጥረታትን የሚፈጥር እንደሆነ እሱም በሚገባ የሚያምን አይሁዳዊ ነው። ከክርስቶስ ልደት በፊት ከ20 ዓመት፣ ከክርስቶስ መወለድ ከ20 ዓመት በፊት የነበረ philosophy Jewish philosopher ነው እና እሱም ሎገስ ወይም ደግሞ የእግዚአብሔር ቃል ራሱ አካላዊ እንደሆነ ፍጥረታት ደግሞ እንደሚፈጥር በሚገባ የሚያምን አይሁዳዊ ነበረ። ሜታትሮን ያልኳቸው ቅድም ደግሞ
ነው ለአላህ ነው በሲፋቱ ደረጃ ማለት ነው። እውነተኛ ቃል የሚለው በሲፋት ለቁርአን የተሰጠ ነው። መንገድ የሚለው ግን መሪ በሚል ለአላህ የተሰጠ ነው ማለት ነው። እውነተኛ ቃል የሚለው ሀሳብ በራሱ ወደ ሲፋቱ ይሄዳል። ሲፋቱ ደግሞ ቅድም እንዳልኩት የአላህ ባህሪ ስለሆነ ቃል የሚለው ሀሳብ የአላህ ባህሪ ወደሚል ይወስደዋል ማለት ነው። ይህንንም ስናስቀምጥ ሌላ አንድ የምናገኘው የቁርአን ቃል አለ። እሱም ሱራ አኒሳ 171 ላይ ስንሄድ የምናገኘዋል። ምን ብሎ ይገልጿል? የመርየም ልጅ አልመሲህ ኢሳ የአላህ መልእክተኛ ወደ መርየም የጣላት የሁን ቃሉ የሁን ያው በትምህርተ ጥቅስ ውስጥ ያለች ነች። ቃሉም ከእርሱ የሆነ መንፈስም ብቻ ነው ይለዋል። ከእርሱ የሆነ መንፈስም ብቻ ነው። ተመልከቱ። ቃሉም አንድ ቅድም ያልነው ማለት ነው፣ ካሊመቱላህ ማለት ነው፣ እንመጣበታለን። ሁለተኛው ደግሞ ከእርሱ የሆነ መንፈስም ብቻ ነው ብሎ ይገልጸዋል። እዚህ ጋር አንድ መጠየቅ ያለብን ጥያቄ አለ፣ ሙስሊሞችም ሊመልሱት የሚገባው። ኢሳ ከመጸነሱ በፊት ተፈጥሯል የሚል definition ይሰጠናል። እንዴት ካልን ወደ እርሱ ወደ መርየም፣ ይቅርታ፣ ወደ መርየም የላክነው ወይም ደግሞ የላክነው ቃሉ እንደገና መንፈሱ ብቻ ነው ብሎ ይገልጸዋል። So ወደ መርየም ሲላክ ያ ቃል ተልኳል። ጽንስ ከመሆኑ በፊት ተልኳል። እዚህ ጋር ምናልባት ያላችሁትም እንግዲህ በደንብ ታላላቅ መምህራኖቼ ስለሆናችሁ ትረዱታላችሁ። ቃሉ already ከ conception በፊት ተልኳል። ቃሉ exist አድርጓል ማለት ነው። ከምን በፊት? ከ conception በፊት፣ ከመጸነሱ በፊት ቃሉ exist አድርጓል የሚል ሌላ ትርጓሜ ይሰጣል። ይሄ መጠየቅ መቻል አለበት። ሁለተኛው point ምንድን ነው? ነፍሱና ቃሉ ብቻ ነው የተላኩት ወደ መርየም። So what has been conceived ሌላ ጥያቄ ነው ማለት ነው። ምንድን ነው የተጸነሰው ሲባል ይሄም ሌላ ጥያቄ ይመጣል እዚህ ጋር። ምክንያቱም ከእስልምና አስተምህሮ አንጻር አፈጣጠር ብለን የምናየው ስላለ ማለት ነው። So እዚህ ጋር ካሊመቱላህ ብለን ያቀረብነው ቃል his word እንደማለት ነው፣ ወይ ደግሞ word of Allah ወይም የአላህ ቃል ተብሎ ኢሳ ብቻ ነው የሚጠራው። ከኢሳ ውጪ ሰው ማለቴ ነው። ከኢሳ ውጪ ማን ካሊመቱላህ ወይም ደግሞ ካሉሙተል ማን ነው? ሁለት word ኦች አሉ እዚህ ጋር እንዳስቀመጡት፣ ካላሙላህ ተብሎ የሚጠራው ቁራን ነው ማለት ነው። ቁራን ደግሞ ያልተፈጠረ የሚል አብዛኛው የሚስማሙበት አለ። ሰሌዳው ተፈጥሯል፣ ቃሉ ግን አልተፈጠረም፣ ከሲፋቱ ውስጥ ነው speech of Allah የሚባለው ማለት ነው የሚሉ አለ። ስለዚህ ሁለቱን concept ኦች easily ስናያቸው የአላህ ቃል ወደሚል ይሄዳል። የአላህ decree ደግሞ ወይም ደግሞ ቃድር የምንለው ቀድሞ ያስቀመጠው ያልተፈጠረ የሚባለው speech ኡ ደግሞ ራሱን የቻለ ቃል ተብሎ ይገለጻል። ያ ቃል ደግሞ ከመላኩ በፊት፣ መርየም ከመጸነሷ ወይም ደግሞ በመርየም ማህፀን ውስጥ ከማደሩ በፊት already decreed የሆነ የተቀመጠ ቃል፣ ስለዚህ ከመጸነሱ በፊትም የነበረ ቃል የሚል ሌላ አንድምታ ያመጣል ማለት ነው። እና ያ ቃል ከመላኩም በፊት አላህ already decree አድርጎ ስላስቀመጠው ቀድሞ የነበረ ነው። Even ዓለም ከመፈጠሩ በፊት የአላህ ቃል በሰሌዳ ላይ በዛች ስክሪፕቶ ከመጻፉ በፊት፣ እንግዲህ አንዳንዱ 4000 ዓመት ይላል፣ አንዳንዱ 2000፣ አንዳንዱ ምናምን ይላል። It doesn't matter። ግን ከዓለም መፈጠር በፊት ያ ቃል decreed ሆኖ ከተቀመጠ ያ ቃል ከሆነ የተላከው ቀድሞም የነበረ ቃል ነው ማለት ነው። So እሱን ለማንሳት ነው። ሌላ እያጠቃለልኩኝ ነው። ይቅርታ በጣም ጊዜያችሁን ስለወሰድኩ፣ እናንተ እያላችሁ እኔ ብዙ ማውራት አልነበረብኝም። So አፈጣጠር ላይ ስንሄድ አንድ ሰው ሲፈጠር፣ የትኛውም ሰው ሲፈጠር የሚፈጠርበትን አፈጣጠር ሲያብራራ ቀድሞ የወንድ ዘር አለ። ከዛ በኋላ ያ ዘር እንግዲህ ቁራሽ ስጋ ይሆናል እያለ እያለ ሄዶ ብዙዎቹ የእስልምናው አስተማሪዎች ወይም elite ኦች፣ scholars የተስማሙበት በ120 ቀን ውስጥ፣ በ120 ቀን በኋላ ወይም በ120 ቀን አካባቢ ነፍስ ይዘራበታል ያ ጽንስ ላይ ብለው ነው የሚያምኑት። ለምን? ቁርአን ላይ አካሄዱ ሲታይ ግምቱ ወደዛ ይቀርባል፣ ሀዲስም ላይ ሲታይ ወደዛ ይቀርባል። So 4 ወር የሚል ግምት ነው የያዙት ማለት ነው። So አፈጣጠር ላይ ስንሄድ ግን የኢሳ ነፍስና ቃል ቀድሞ ነው የመጣው። Even ከመጸነሱ፣ በሆዷ ከማደሩ በፊት ራሱ ቀድሞ መጥቷል። So existence ላይ ቀድሞ የነበረ የሚል definition ያመጣል ማለት ነው። ቃሉም
የምናመልከውም።